እግዚአብሔር አምላክ የዛሬን ቀን በዕድሜያችን ላይ ስለጨመራልን ክብር ለእግዚአብሔር ይሁን። ትላንት ከኛ ጋር የነበሩ የዛሬ ቀን ሲነጋ ከኛ ጋር ያነጉ የተቀደሰውን ሰንበት ለመቀበልና በተቀደሰው ሰዓታት ውስጥ በጌታ ፊት ለመሆን እየፈለጉ እያሉ ነገር ግን በተለያየ ምክንያቶች እኛ ያለንበትን እኛ የደረስንበትን ጊዜ ያልደረሱ ብዙ ሰዎች አሉ። እኛ ግን መልካም ስራ ስለሰራን ጌታን ስላስደሰትን አይደለም። የዛሬ ቀን በዕድሜያችን ላይ የተጨመረው ሁለት ምክንያቶች ስላሉ ነው። እግዚአብሔር አምላክ ዛሬ ለእኔና ለእናንተ የዛሬን ቀን ጨምሮ የሰጠው። የሚያውቅ ሰው አለ? ሁለቱንም ምክንያት ለምንድን ነው ዛሬ የደረስኩት ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? በዕድሜ ላይ አንድ ቀን ተጨምሮ እንዲቆጠር እኔም በተጨመረው ቀን ውስጥ በሰላምና በጤና በጌታ ፊት እንዲመላለስ እግዚአብሔር ለምንድን ነው የፈቀደው ብላችሁ በየቀኑ ውስጥ አንዱ ቀን መሽቶ ሲነጋ አዲስ ቀን በሚታገኙበት ጊዜ ይህንን ራሳችሁን ጠይቃችሁ ታውቃላችሁ? እስቲ የሚታውቁ ሰዎች ካላችሁ፣ ብዙዎቻችን አናውቅም፣ ግን ጥቂት የሆኑ ሰዎች ይህንን ይጠይቃሉ ራሳቸውን። ሁለት ነገር አለ፣ ብናውቅም ባናስተውልም ብናስተውልም በዕድሜያችን ላይ የሚጨመሩ ቀናት ሁለት ነገር ከኛ እግዚአብሔር ስለሚፈልግ ነው። አንድ የመጀመሪያው ነገር ከእግዚአብሔር ጋር ያልታረቅነው ነገር ካለ፣ ንስሐ ያልገባነው ነገር ካለ እግዚአብሔር አምላክ እኛን ስለሚወደን ንስሐ እንድንገባ እግዚአብሔር ሌላ ቀን ጨምሮ ሰጥቷል። ራሳችንን እንድንጠይቅ፣ ራሳችንን እንድንመለከት፣ የት ነኝ ያለሁት ብለን ከእግዚአብሔርም ከወንድምም ጋር የተጣለንበት ጉዳይ ካለ እንድንታረቅ እግዚአብሔር በዕድሜያችን ላይ አዲስ ቀን ይጨምራል። ሁለተኛው እግዚአብሔር አምላክ በዕድሜያችን ላይ በተጨመረው ቀን እንድንሰራ ጌታ የሚፈልገው አንድ ነገር አለ። በእኔና በእናንተ በኩል ሊሰራ ያለው፣ በእኔና በእናንተ በኩል ሊደርስ ያለው እውነተኛ ወንጌል ያልጨረስነው ስራ ስላለ እንድንጨርስ ጌታ ጨምሯል በዕድሜያችን ላይ። ማንም ሰው የሚኖረው በሁለት ነጥብ ብቻ ነው። ከዛ ውጪ ሌላ ኑሮ የለም። ሀብታችንን ትልቅ ደረጃ እንድናደርስ አይደለም በዕድሜያችን ላይ ቀን እየተጨመረ ያለው። ዝናችን ከፍ እንዲል አይደለም በዕድሜያችን ላይ ቀን እየተጨመረ ያለው። ምናልባት የስጋችንን ጉዳይ ያልጨረስነውን እንድንጨርስ አይደለም እግዚአብሔር አምላክ በዕድሜያችን ቀንና ጊዜ ሰዓትን እየጨመረ ያለው። ነገር ግን በእያንዳንዳችን ላይ ዕድሜ እየተጨመረ ያለው ለምንድን ነው? ሁለቱንም ነገር እንድናደርግ ነው። አንድ ከእግዚአብሔር ጋር እንድንታረቅ፣ ሁለተኛ ከወንድሞቻችንና ከእግዚአብሔር ጋር እንድንታረቅ የመጀመሪያው። ሁለተኛው ግን ያልሰራነው ስራ በእኔና በእናንተ በኩል ሊሰራ ያለበት ሊሰበክ ያለው ወንጌል እንዲሰበክ ጌታ ስለሚፈልግ በዕድሜያችን ላይ ቀን ተጨምሯል። ይህንን እንድናስተውል ጌታ ይፈልጋል። ያንን የማናስተውል ከሆነ የመኖራችንን ምስጢር አናውቅም ማለት ነው። በዚህ ምድር ላይ ለምን እንደምንኖር ራሱ አናስተውልም ማለት ነው። ትክክለኛ የሆነው ክርስቲያን ከመጽሐፍ ቅዱስ ከእግዚአብሔር ቃል ጋር ጊዜውን የሚያሳልፍ የእግዚአብሔር ሰው ሁለቱንም ነገሮች ያስባል። ጠዋት ሲነጋ ከመውጣቱ በፊት ልክ ከአልጋ ተነስቶ ሲጸልይ ጌታ ሆይ የዛሬ ቀን በዕድሜ ላይ የተጨመረው ለምንድን ነው? ስለዚህ ከሁለት አንድ ንስሐ ያልገባሁበት፣ ያልተናዘዝኩበት፣ የተለማመድኩበት ኃጢአት ካለ ጌታ ሆይ ያንን እንድናዘዝ ዛሬ ያንን ኃጢአት አሳየኝ ብለን መጸለይ ያለብን። ሁለተኛ ደግሞ ጌታ ሆይ በእኔ በኩል ሊሰራ ያሰብከው በእኔ በኩል በእኔ ምክንያት ልትድን ያለች አንድ ነፍስ ካለ ያችን ነፍስ ደርሼ እንዳድናት ይህንን የተስፋውን መልእክት እንድናገር ጌታ ሆይ ያንን ነፍስ ዛሬ አሳየን ብለን መጸለይ ያስፈልጋል። ያንን ተናግረን የምንወጣ ከሆነ የምንኖርበትን የመኖራችንን ምስጢር እናስተውላለን። ይህንን ማድረግ እንድንችል ዘንድ ጌታ ጸጋውን ያብዛልን። መልእክቴ ይሄ አይደለም። በቃ ቆምኩ፣ ልቤ ውስጥ መጣ፣ ተናገርኩ። መቼም ይጠቅመናል። ስለዚህ የዛሬ መልእክት ግን ከዛ የተለየ ለየት ይላል። የመልእክቴ ርዕስ ታላቁ ጩኸትና የተጋድሎ ፍጻሜ ይላል። የዛሬ የመልእክቱ ርዕስ ታላቁ ጩኸትና የተጋድሎ ፍጻሜ በሚል ርዕስ ካለን ሰዓት አንጻር የተወሰነ ጊዜ ተናግሬ ለማቆም እፈልጋለሁ። ታላቁ ጩኸትና የተጋድሎ ፍጻሜ። ተጋድሎ የሚባል ነገር በሰማይ ነው የጀመረው። ተጋድሎ የሚባል ነገር የጀመረው በቅዱስ መልአክና ቅዱሳን የሆኑት መላእክትን በፈጠረው በእግዚአብሔር መካከል ነበር ተጋድሎ የጀመረው። የተጋድሎው ምስጢር፣ የተጋድሎው መነሻ እስከ ዛሬ ድረስ የሁላችንም ጥያቄ ነው። ማንም ሊመልስ ያልቻለው። ጌታ ቢፈቅድ አንድ ቀን ሰማይ ብንሄድ ጌታ ኢየሱስን ጠይቀን መልስ እናገኛለን።
ፍጹም በሆነው መልአክ አእምሮ ውስጥ፣ ንጹህ በሆነው መልአክ አእምሮ ውስጥ፣ አገልጋይ በሆነው መልአክ አእምሮ ውስጥ፣ ከእግዚአብሔር ትንሽ ዝቅ በሚለው ከመላእክቶች ሁሉ በሚበልጠው በጣም ጌታ ኢየሱስ ክርስቶስ በሚወደው መልአክ አእምሮ ውስጥ ይህንን ክፉ የሆነውን ነገር ምን እንዳመጣ እስካሁን ድረስ መልሶ አልተመለሰም። ጌታ ቢፈቅድ የምድርን ኮንትራት ጨርሰን ከጥቂት ታማኞች ሰልፍ ሆነን ሰማይ በጌታ ፊት ሄደን በማና መሶብ ዙሪያ ላይ ተቀምጠን ጌታ ኢየሱስ ክርስቶስ ያንን የፍርድ መዝገቦችን በእያንዳንዳችን ፊት ዘርግቶ ያንን እንድንመረምር በሚያደርግበት ጊዜ የዚህን ጥያቄ መልስ ልናገኝ እንችላለን። ስለዚህ ይህ ክፉ የሆነው ነገር በመልአክ አእምሮ ከመጣ በኋላ ተጋድሎ ከዛ በኋላ ነው የጀመረው። በሰማይ ታላቅ ጦርነት ሆነ። መላእክትና ዘንዶ፣ ሚካኤልና መላእክቱም ተዋጉ ይላል። ከዛ በኋላ አልተቻለውም፣ ስፍራውንም አላገኘም። ከሰማይ ወደ ምድር እንደተጣለ ራእይ መጽሐፍ 12:7 ቁጥር ላይ ሄዳችሁ ይህንን ታገኛላችሁ። በሰማይ የሆነውን ተጋድሎ ማለት ነው። ከዛ በኋላ በሰማይ ስፍራውን ያጣው መልአክ ወደ ምድር ወረዳና ቀጥታ በኤደን ገነት ውስጥ አዳምና ሔዋንን ይጠብቀው ነበር። ልክ አዳምና ሔዋንን እንዳገኘ ልክ የምድሩንም ተጋድሎ ወይም ጦርነት በኤደን ገነት እንደጀመረ እንመለከታለን። ይሄ ለሁላችንም ግልጽ ነው። ዓለም በሁለት ጎራ ተሰልፋ ለዘመናት ስትጋደል ትኖራለች። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ተጋድለው ይቀጥላል። ዓለም ሶስት ሰልፍ የለውም። ዓለም አራት ሰልፍ የለውም። ዓለም ሁለት ሰልፍ ብቻ ነው ያለው። በእውነትና በሐሰት መካከል የሚደረግ ጦርነት ነው በዓለም ላይ የምንመለከተው። በእግዚአብሔርና በብኤልዜቡል፣ በክርስቶስና በሰይጣን መካከል፣ በእውነትና በሐሰት መካከል፣ በጨለማና በብርሃን መካከል ለዘመናት የሚካሄደውን ጦርነት ነው የምንመለከተው። ስለዚህ ይህ ታላላቅ የሆኑ ሁለቱ ሰልፍ አንድ ቀን ፍጻሜ ያገኛል። ስለዚህ ነው ታላቁ ጩኸትና የተጋድሎ ፍጻሜ የሚለውን ርዕስ የሰጠሁት። ይሄ ሁለቱ ታላላቅ ሰልፍ የጀመረው መቼ ነው ብለን በምናይበት ጊዜ በሰማይ በዘንዶውና በሚካኤል መካከል፣ በዘንዶው መልአክና በሚካኤል መልአክ መካከል በሰማይ የጀመረው ሁለቱ ታላላቅ ሰልፍ ወደ ኤደን ገነት መጣ። በኤደን ገነት ውስጥም አዳምና ሔዋንን አገኘ። ከዛ በኋላ በኤደን ገነት ውስጥ የነበረው ታላላቅ ሁለቱ ሰልፎች በእነማን ጀመረ? በአቤልና በቃየል ጀመረ። ሰይጣን ቃየልን በመጠቀም አቤልን እንዲገል አደረገው። አቤል የእግዚአብሔርን ትእዛዝ ሲፈጽም፣ ቃየል ግን የማንን ትእዛዝ ነበር የፈጸመው? የሰይጣንን ተልእኮ ነበር የፈጸመው። ልክ ተጋድሎ የሚባል ነገር በአቤልና በቃየል ሁለት ታላላቅ ሰልፍ ጀመረ። ከዛ ሰዓት ጀምሮ እስከ ዛሬ ድረስ ምድር በተጋድሎ ሜዳ ውስጥ ታልፋለች። ምድር በጦርነት መካከል ታልፋለች። ምድር በረሃብ መካከል ታልፋለች። በዘመናት መካከል በአቤልና በቃየል ጊዜ የጀመረው ሁለቱ ታላላቅ ሰልፍ ረዥም የሆነውን መስመር ይዞ እስከ ክርስቶስ ምጽአት እየቀጠለ ባለበት ሰዓት ላይ እንገኛለን። ይሄ ሌላ ነገር አይደለም። ምናልባት በሃይማኖት በሺህ የሚቆጠሩ ሃይማኖቶች በምድራችን ላይ ሊኖሩ ይችላሉ። ምናልባት ብሔርተኝነትን ስንቆጥር በሺህ የሚቆጠሩ ብሔርተኝነት በምድር ላይ ሊኖሩ ይችላሉ። የተለያዩ ነገሮችን በምንቆጥርበት ጊዜ የተለያዩ ነገሮች በምድር ላይ ብዙ ሊኖር ይችላል። ነገር ግን ተጋድሎ ግን በሁለት ታላላቅ ሰልፍ ነው ያለው። ተጋድሎ የሚባል ነገር በሁለት ነገር ብቻ የሚደረግ ነገር ነው። ስለዚህ ይህ ሁለት ታላላቅ ሰልፍ ከአቤል ጀምሮ እስከ ክርስቶስ ምጽአት የሚቀጥል ተጋድሎ እየቀጠለ ነው ያለው። ታዲያ ይህ ተጋድሎ እንዲቀጥል ከነና ከእናንተ ምንድን ነው የሚጠበቀው? ተጋድሎ ፍጻሜን እንዲያገኝ፣ የዓለም ታሪክ እንዲያበቃ፣ የለቅሶው የእንባ ጊዜ እንዲያበቃ፣ ይህ በዕድሜ ያረጀች ዓለም ወደ ፍጻሜ እንድትመጣ ከነና ከእናንተ እግዚአብሔር የሚጠብቀው ነገር አለ። አራት ነገሮችን እንመለከታለን። እነዚህ አራቱ ነገሮች ከተፈጸመ በኋላ ዓለም ወደ ፍጻሜ ይመጣል። ከዛ በኋላ ተጋድሎ ፍጻሜን ያገኛል። የምድር ታሪክ ያበቃና ወደ ነበርንበት ኤደን ገነት ልንመለስ ከጌታ ጋር በአየር ላይ ተገናኝተን ወደ ሺው ዓመት ሰንበት ወደ ሰማይ እንሄዳለን። ጌታ ለዛ ቀን ያብቃል። ስለዚህ ይህ ታላቁ ተጋድሎ እንዲያበቃ አራት ነጥቦች መደረግ አለበት በዚህ ምድር ላይ አራት ነገሮች። የመጀመሪያው ይህ የመንግስት ወንጌል ለዓለም ሁሉ መሰበክ አለበት። ይሄ አንገብጋቢ የሆነው ወንጌል፣ ወቅታዊ የሆነው መልእክት፣ ለትውልድ ሁሉ የምስራች የሆነው ወንጌል ለዓለም መሰበክ አለበት። ይህ ወንጌል ምንድን ነው? ልክ ከአቤል ጀምሮ የነበረው ወንጌል እስከ ክርስቶስ ምጽአት ድረስ የሚቀጥለው ወንጌል እያንዳንዱ ጆሮ መስማት ያስፈልጋል፣ ተጋድሎ እንዲያበቃ። ስለዚህ ይህ ወንጌል እስከ ፍጻሜ እንዲደርስ እያንዳንዳችን የበኩላችንን እንድንወጣ እግዚአብሔር አምላክ ይፈልጋል።
ይህ የመንግስት ወንጌል ብዙዎች ይህንን ወንጌል በሚተረጉሙበት ጊዜ በመጽሐፍ ወይም በወረቀት ላይ የተጻፈውን ቃሎችን ብሎ ይናገራሉ። ነገር ግን በዚህ መጽሐፍ ቅዱስ የተጻፈው ስለማን ነው የሚናገረው? ስለ ክርስቶስ። ለዚህ ነው ጌታ ኢየሱስ ክርስቶስ ከፈሪሳውያን ጋር ሲነጋገር እናንተ መጽሐፍትን ትመረምራላችሁ፣ መጽሐፍ ግን ስለማን ይናገራል ነው ያለው? ስለ እኔ ይናገራል አለው። 66ቱ መጽሐፍ የሚናገረው ስለ ኢየሱስ ክርስቶስ ነው። ከዘፍጥረት 1 ጀምራችሁ እስከ ራእይ 22 ምዕራፍ ድረስ በምትሄዱበት ጊዜ እያንዳንዱ ቃል በቃል የሚናገረው ስለ ጌታ ኢየሱስ ክርስቶስ ብቻ እንደሆነ እንመለከታለን። ስለዚህ ይህ የዘላለም ወንጌል፣ ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል የተባለው ወንጌል፣ ጳውሎስም ደግሞ ወንጌልን ባልሰብክ ወዮልኝ ብሎ የተናገረው ወንጌል ጌታ ኢየሱስ ክርስቶስ ነው፣ ሌላ አይደለም። ስለዚህ ይህ የጌታ የኢየሱስ ክርስቶስ ሞትና ትንሣኤ፣ ለዓለም ጌታ ኢየሱስ ክርስቶስ ራሱን አሳልፎ መስጣቱ፣ ለዓለም ተስፋ መሆኑ ለዓለም ሁሉ ተሰብኮ ብዙዎች ይህንን ጌታ እስኪመርጡ ድረስ ዛሬም ሰማይ እየተጠባበቀ ይገኛል። ዛሬም ተጋድለው እየቀጠለ ይገኛል። ነገር ግን ለዚህ ላረጀች ምድር ይህ የእግዚአብሔር ወንጌል ከተሰበከ በኋላ፣ ወንጌል ዓለምን ሁሉ ከደረሰ በኋላ ተጋድሎ ያበቃል። ጌታ ኢየሱስ ክርስቶስ ይመጣል። አሁንም ጌታ ኢየሱስ ክርስቶስ በሰማይ ላይ የቆየበት ምክንያት፣ ዝምታውን የመረጠበት ምክንያት እኛ እንዳንጠፋ ስለፈለገው ነው። ይህንን የምስራችን ያልሰሙ ብዙ ሰዎች በየመንገድ ዳር ያሉትን ሰዎች ጌታ ያያቸዋል። ለነሱም ጌታ ደሙን አፍስሷል። ይህ ብርሃን የገባን ሰዎች፣ ይህ ብርሃን የበራልን ሰዎች፣ ለነዚህ ሰዎች ይህንን እውነት ይዘን እስኪንወጣ ድረስ ሰማይ በመጠባበቅ ላይ ይገኛል። ስለዚህ ጆሮ ሁሉ ይህንን የምስራችን ወንጌል ከሰማ በኋላ ተጋድሎ ወደ ፍጻሜ ይመጣል። ስለዚህ ነው ራእይ 14 6 እስከ 9 ላይ ያለውን መልእክት ሄደን ስንመለከት በሰማይ መካከል የዘላለምን ወንጌል የያዘው አንድ መልአክ ሲበር አየው ይላል። የሶስቱን መልአክ መልእክት ሲናገር እዚህ ጋር አስተውሉ። ይህ መልአክ በእጁ ይዞ የነበረው በሰማይ መካከል እየበረረ ያለው ምንን ይዞ ነው? የዘላለምን ወንጌል ነው የያዘው። የዘላለም ወንጌል ማን ነው? ጌታ ኢየሱስ ክርስቶስ፣ ሌላ ነገር አይደለም። በአቤል እጅ የታረደው የመስዋዕቱ በግ፣ በእግዚአብሔር እጅ የታረደው የአዳምንና የሔዋንን ኀፍረት ሊሸፍን ልብስ አድርጎ የተሰራበት ቆዳውን ለማውጣት እግዚአብሔር ያረደው በግ፣ አቤል ያረደው በግ፣ በአብርሃም ልጅ በይስሐቅ ምትክ በሞራ ተራራ ላይ የታረደው በግ፣ በዘመናት መካከል ለኃጢአተኞች ሲታረድ የነበረው በግ፣ ይህ የዘላለም ወንጌል የእግዚአብሔር ልጅ ኢየሱስ ነው። ይህንን የዘላለም ወንጌል ከሰበክን በኋላ ተጋድሎ ወደ ፍጻሜ ይመጣል። ጆሮ ሁሉ የእግዚአብሔር ልጅ ወንጌል ይሰማሉ። ተስፋ የቆረጡ ሁሉ በዚህ በወንጌል ላይ ይጽናናሉ። ነገር ግን አሁንም በቃኤል መስመር ላይ የሚሰለፉ ሰዎች አሁንም ለዘላለም ወንጌል ጆሮቻቸውን አይሰጡም። ይህ ሁለት ታላላቅ የሆነው ሰልፍ ከተጠናቀቀ በኋላ ተጋድሎ ያበቃል። ስለዚህ የመጀመሪያው ተጋድሎ እንዲያበቃ፣ ጌታ ኢየሱስ ክርስቶስ እንዲመጣ፣ የምድር ቆይታችን እንድናጠናቅቅ የምትፈልጉ ከሆነ ሁላችንም ይህንን እውነተኛውን ወንጌል ለሌሎች እንድንናገር ጌታ ይፈልጋል። የዘላለምን ወንጌል፣ ዘመን የማይሽረውን ወንጌል፣ ነገስታት የማያጠፉትን ወንጌል። ብዙዎች ለማጥፋት ተነስተው ነበር፣ እነሱ ግን ጠፍተዋል። ዛሬም ሕያው የሆነውን ወንጌል እንድንሰብክ ጌታ ይፈልጋል። ይህንን በምንሰብክበት ጊዜ ተጋድሎ ወደ ፍጻሜ ይመጣል። ሁለተኛ ነጥብ ካለን ጊዜ አንጻር ግን ይህንን ወንጌል በምንሰብክበት ጊዜ፣ ይህ እውነተኛ ወንጌል በትክክል ሊሰበክ በሚነሳበት ጊዜ ብዙ ተቃውሞዎች ሊነሱ ይችላሉ። ነገር ግን በተቃውሞ መካከልም ሆነን የእግዚአብሔርን ልጅ በምንሰብክበት ጊዜ ጌታ ኢየሱስ ክርስቶስ የተናገረው ቃል ቃል በቃል ይፈጸማል። ሁለተኛ ነጥብ ይህንን ወንጌል የሰሙ ልጆች መታተም አለባቸው። ይህንን የዘላለምን ወንጌል የሚሰሙ ሰዎች ይታተማሉ። ወንጌልን እኛ እየሰበክን ስንሄድ ከፀሐይ መውጫ የወጣው መልአክ ማኅተሙን እያተመ ይቀጥላል። አሁን ይትማት መካከል ላይ ነው የምንገኘው። ራእይ 7:1 ላይ ሄዳችሁ ይህንን ትመለከታገኛላችሁ። አንድ መልአክ ከፀሐይ መውጫ ሲወጣ አየው። እሱም የጻፈውን ቀንድ ቀለም በጎኑ ይዞ ነበር። እሱም በታላቅ ድምፅ እንዲህ ብሎ ተናገረ ይላል። ሄዳችሁ ስፍራውን ስታነቡ አራቱንም ማዕዘናት ለያዙት መልአክ እንዲህ ብሎ አስጠነቀቃቸው። የእግዚአብሔርን ባሪያዎች ግንባሮቻቸውን እስኪናትማቸው ድረስ በባህር ላይ፣ በዛፍ ላይ፣ በውሃዎች ላይ ምን እንዳታደርሱ ነው ያለው? ጉዳት እንዳታደርሱ። ምክንያቱም ይህ የዘላለም ወንጌል እየተሰበከ ነው። ወንጌልን እየሰሙ በወንጌል ላይ እየኖሩ ያሉ ሰዎችን የሚያትመው መልአክ ከፀሐይ መውጫ ወጥቷል። አሁን ስራውን እየሰራ ነው ያለው። አሁን ስራውን ሊያጠናቅቅ ጊዜው እየቀረበ ነው ያለው። ስለዚህ መጀመሪያ ይህ ወንጌል መሰበክ አለበት።
ሁለተኛ በተሰበከው ወንጌል ላይ እውነት የሚቆሙ የእግዚአብሔር ልጆች ታትሞ መለየት ያስፈልጋል። አሁን የእትማት ስራ እየተሰራ ነው ያለው። መልአክ አሁን ስራውን ሊያጠናቀቅ ነው ያለው። በምድራችን ላይ እኛ በማናውቀው መንገድ፣ በዓይኖቻችን ሊታይ በማይቻል መንገድ ይህ ከፀሐይ መውጫ የወጣው መልአክ አሁን ማኅተሙን እያጠናቀቀ ነው ያለው። የእግዚአብሔርን ልጆች እየለየ ነው ያለው። ምንድን ነው ማኅተም? ማኅተም ማለት ሌላ ነገር አይደለም፣ የእግዚአብሔር ባህሪ፣ የእግዚአብሔር ባህሪ ያላቸውን ሰዎች መለየት ነው መልአክ ስራው፣ ሌላ ነገር አይደለም። የክርስቶስን ባህሪ የሚከተሉትን፣ የክርስቶስን ዱካ የሚከተሉ ሰዎች፣ እውነተኛ ወንጌል ትክክል ነው ብለው የክርስቶስን ምጽአት የሚጠባበቁትን ልጆች መልአክ ይለያቸዋል። የምንለይበት ምክንያት ይሄ ነው፣ ሌላ ነገር አይደለም። የክርስቶስ ባህሪ ያለባቸውና የሰይጣን ባህሪ ያለባቸው ተለይቶ ይታወቃል በምድር ላይ። ያን ጊዜ የእግዚአብሔር ምርጦች ታትሞ ከበቃ በኋላ ተጋድሎ ወደ ፍጻሜ ይመጣል። ስለዚህ ነው አሁን ህትማቱን የሚያትመው መልአክ ህትማቱን አሁን አልጨረሰም። አሁን ስራውን እየሰራ ባለበት ሰዓት ላይ ነው የምንገኘው። ስለዚህ ያ መልአክ ስራውን ከጨረሰ በኋላ ተፈጸመ የሚለውን ድምፅ በዚህ ምድር ላይ ያለውን ታሪክ ጨርሶ ወደ ሰማይ በሚመለስበት ጊዜ ጌታ ኢየሱስ ክርስቶስ ከቅድስተ ቅዱሳን ስፍራ ይወጣል። የክህንነትን ልብስ ያወልቃል። የንግስናውን ልብስ ይለብስና በታላቅ ድምፅ ተፈጸመ ብሎ ከቤተ መቅደስ ይወጣል። ያን ጊዜ ተጋድሎ ወደ ፍጻሜ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ ከቅድስተ ቅዱሳን ያልተነሳበት ምክንያት ይህ ማኅተምን የሚያትመው መልአክ ማኅተሙን ስላልጨረሰ ነው። በምድር ላይ እየተሰራ ያለው ስራ ስላልተጠናቀቀ ነው ያለው። ስለዚህ የእግዚአብሔርን ባህሪ የሚያሳዩ የእግዚአብሔር ልጆች እየተለዩ ባሉበት ሰዓት ላይ እንገኛለን። ይህ ከሆነ በኋላ ጌታ ኢየሱስ ክርስቶስ ይህንን ስራ ያጠናቅቃል። የኋለኛ ዝናብ በምትለው ትንሽ መጽሐፍ ላይ 20 ገጽ ላይ አሁን የተናገርኩትን ሐሳብ ታገኛላችሁ። 20 ገጽ። ስለዚህ በምድር ላይ ማኅተሙን የሚያትመው መልአክ የእግዚአብሔር ልጆች እንደተቆጠሩ፣ እንደተለዩና እንደታተሙ ለክርስቶስ ለመናገር ክንፎቹን እያጠፋ ይገኛል ይላል መልአኩ በዛ ስፍራ ላይ ሄዳችሁ በሚታነቡበት ጊዜ። ይህ መልአክ ደግሞ ስራውን አጠናቆ ወደ ሰማይ ተመለሰ ይላል። ከዛ በኋላ በቅድስተ ቅዱሳን ስፍራ በቃል ኪዳን ታቦት ፊት በሚያገለግለው ጌታ ፊት ቀረባና እንዲህ ብሎ ተናገረ። ጻድቃን ተቆጥሯል፣ ጻድቃን ታትሟል፣ ጻድቃን ተለይቷል ብሎ ሲናገር ጌታ ኢየሱስ ክርስቶስ እጆቹን ወደ ላይ አንስቶ ተፈጸመ ብሎ ይናገራል። ያኔ የምድር ታሪክ ያበቃል። ያኔ ተጋድሎ ወደ ፍጻሜ ይመጣል። ያኔ የመንከራተት ዘመን፣ የለቅሶ ዘመን፣ የሐዘን ዘመን፣ የሞት ዘመን ያበቃል። ዓለም በሁለት ታላላቅ ሰልፍ ይሰለፋል። ሁለተኛ ነጥብ፣ ተጋድሎ ወደ ፍጻሜ እንዲደርስ የእግዚአብሔር ልጆች ታትሞ ማለቅ ያስፈልጋል። የእግዚአብሔር ልጆች ተለይቶ ማለቅ ስለሚያስፈልግ አሁንም ቆይታውን አድርገዋል። እነማን ናቸው የሚታተሙት? የእግዚአብሔር ባህሪም ያላቸው እነማን ናቸው? እስቲ ከመጽሐፍ ቅዱስ ጥቂቶችን እንመልከት። ሕዝቅኤል 9 ቅድም መግቢያ ላይ የተነበበውን ጥቅስ አነባለሁ። ሕዝቅኤል 9:4 ላይ እንዲህ ይላል። ስፍራውን ሄዳችሁ አንብቡ። ቅድም የተነበበውን በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለገባው ርኩሰት በሚያለቅሱና በሚተክዙት ግንባር ላይ ምልክት አድርግ የሚለውን ድምፅ ሰማሁ ይላል። እግዚአብሔር አምላክ አንድ መልአክን ተናገረ። በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለገባው ርኩሰት በሚያለቅሱት በሚተክዙት ግንባር ላይ ምልክት አድርግ አለው። የሚለዩት የሚታተሙት እነማን ናቸው? እርኩሰትን የሚጸየፉ፣ ስለ እርኩሰት የሚያለቅሱ፣ ስለ ሕዝብ ልጆች በእግዚአብሔር ፊት ወድቆ ምሕረትን የሚለምኑ እነዛ ልጆች ይታተማሉ። ይህ ባህሪ ከእግዚአብሔር የሆነው ነው። ጌታ ኢየሱስ ክርስቶስ እየተገረፈ የሚጸልይ ነበር፣ እየተመታ የሚጸልይ ነበር፣ እየተወጋ የሚጸልይ ነበር። ለሚወጉትም ለሚያሳድዱትም በአንድ ላይ ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቅምና ይቅር በላቸው ይል ነበር። በተመሳሳይ በከተማይቱ ስለገባው ርኩሰት በሚያለቅሱና በሚተክዙት ግንባር ላይ ምልክት አድርግ አለው ጌታ። ከ5 ቁጥር ቀጥላችሁ ስታነቡ እንዲህ ይላል፣ ሌላውንም መልአክ ተከተል አለው። የማይተክሱትን የማያለቅሱትን ትንሽ ነው ሳትል ትልቅ ነው ሳትል ሽማግሌ ነው አዋቂ ነው ሳትል ጨርስ የሚለውን ድምፅ ሰማሁ ይላል። የሞት መልአክ ተከተለ ያኛውን መልአክ። የታተሙትን ከተለዩ በኋላ ሌሎችን የሚጨርሰውን መልአክ ተከተል ብሎ ሲናገር ሰማሁ ይላል ሕዝቅኤል። የሚታተሙት በከተማ ውስጥ ስለገባው ርኩሰት የሚያለቅሱ ናቸው። የሚታተሙት ስለ ምድር የሚያለቅሱ ናቸው። የሚታተሙት ስለ እግዚአብሔር ቤት የሚያለቅሱ ናቸው። እነዚህ የእግዚአብሔር ባህሪ ያላቸው ናቸው። ስለዚህ እነዚህ ታትሞ ከበቁ በኋላ ተጋድሎ ወደ ፍጻሜ ይመጣል። ሁለተኛ ሌላው ደግሞ ዳንኤል 9 ላይ ሄደን በምንመለከትበት ጊዜ ከ17 እስከ 19 ሄዳችሁ ስትመለከቱ ዳንኤል ስለ ኢየሩሳሌም መፍረስ ስለ ኢየሩሳሌም ውድቀት፣ በኢየሩሳሌም ላይ ስለተደረገው እርኩሰት ዳንኤል ሲያለቅስ ነው የምንመለከተው። እግዚአብሔር ሆይ ለሕዝብ ብለህ ተነስ፣ ስለ ስምህ ብለህ ተነስ። ሁላችንም ኃጢአት ሰርተናል፣ በድለናል። ስምህ በተጠራበት ስፍራ ላይ የአሕዛብ ስም ተጠርቷል። ቤትህ ዛሬ ፈርሷል፣ ቅጥርም ወድቋል። እግዚአብሔር አምላክ ሆይ አሁን ለስምህ ብለህ ተነስ፣ የኢየሩሳሌምን ቤተ መቅደስ ብሎ ዳንኤል ሲያለቅስ ታያላችሁ። ዛሬም እየወደቀው ላለው ለእግዚአብሔር ቤት የሚያለቅሱ የእግዚአብሔር ልጆች ይታተማሉ። በእግዚአብሔር መድረክ ላይ እየገባ ስላለው እርኩሰት፣ በእግዚአብሔር ቤት ውስጥ እየገባ ስላለው እርኩሰት፣ በአገልጋዮች መካከል ስላለው እርኩሰት፣ እየተፈረሰ ስላለው ስለ እግዚአብሔር ቤት የሚቀኑ የእግዚአብሔር ልጆች ዛሬም ይታተማሉ። ሌላው ዘጸአት 32 31 እስከ 32 የእስራኤል ልጆች በእግዚአብሔር ፊት በጣም አስጸያፊና ክፉ የሆነውን ስራ ከሰሩ በኋላ ሙሴ ከተራራ እንዲወርድ እግዚአብሔር ሙሴ ሆይ ከተራራ ውረድ አለው። የእስራኤል ልጆች በእግዚአብሔር ፊት የማይናገረውን አማልክት ሰሩ፣ የማይናገረውን ጣዖት ሰሩ። የወርቅ ጥጃ ሰርተው ሙሴ ለ40 ቀን ብቻ ከተለየ በኋላ እስኪመለስ ድረስ ያንን ወርቅ ጥጃ እያመለኩ እያሸበሸቡ እየጨፈሩ ጌታ ኢየሱስ ክርስቶስ በሰማይ ተመለከተ። ይህንን ከተመለከተ በኋላ ሙሴ ሆይ ከፊቴ ውረድ፣ ይህ ሕዝብ እስከ መቼ ነው እኔን የሚበድለኝ? እስከ መቼ ነው እኔን የሚያሳዝነኝ? ብሎ እግዚአብሔር ተናገረ። ሙሴም ወረደ። ከዛ በኋላ አሁን በተናገርኩት ጥቅስ ላይ የምታገኙት ግን ሙሴ አንድ ግን ነገር ተናገረ። ያጠፋው ሕዝብ ነበር። የእግዚአብሔርን ቤት ያረከሰው ሕዝብ ነበር። እግዚአብሔርን ትቶ ጣዖትን ሲያመልክ የነበረው ሕዝብ ነበር። ሙሴ ግን እንዲህ አለው፣ እግዚአብሔር ሆይ ይህንን ሕዝብ ከምታጠፋ እኔን ከጻፍኸው ከሕይወት መዝገብ ስሜን ደምስስ አለው። ይቅር የምትላቸው ከሆነ ይቅር በላቸው፣ ነገር ግን ይቅር የማትላቸው ከሆነ ይህንን ሕዝብ ከምታጠፋ ከሕይወት መዝገብ ስሜን ደምስስ አለው ሙሴ። ዛሬም እንደዚህ አይነት የእግዚአብሔር ልጆች ይታተማሉ። ለራሳቸው ሳይሆን ለእግዚአብሔር ሕዝብ ራሳቸውን አሳልፈው የሚሰጡ፣ በሕያውና በሙታን መካከል ቆመው በጥፋተኞች መካከል ላይ ሊመጣ ያለውን ቁጣ የሚጋፈጡ፣ ሁልጊዜም የሚያለቅሱ የእግዚአብሔር ልጆች ዛሬም ይታተማሉ። የመጨረሻ አንደኛ ነገሥት 19:9 ቁጥር ቀጥላ ሲታነቡ ታገኛላችሁ። አሁንም በእግዚአብሔር ቤት ውስጥ እርኩሰት ከገባ በኋላ አክዓብ የሚባለው ንጉሥ በእግዚአብሔር ቤት ውስጥ ጣዖትን ካመጣ በኋላ አንድ ልጅ ተነሳ፣ እሱም ኤልያስ የሚባል። ከዛ በኋላ ተነሳና ሰማይን ቆልፎ ወደ በረሃ ሸሻ። ከዛ በኋላ ኤልያስ ዋናው ዓላማው ምንድነው? በእግዚአብሔር ቤት የገባው እርኩሰት አሳዘነው ኤልያስን። በእግዚአብሔር ቤት ውስጥ እየተመለከ ያለው ጣዖት እግዚአብሔር ኤልያስን አሳዘነው። ኤልያስም ይህንን ድምፅ ሰማ። ከዛ በኋላ እግዚአብሔርን ጠይቆ ወደ በረት ኮረት ወንዝ ሸሻ። ከዛም በኋላ 3 ዓመት ተኩል ካበቃ በኋላ ወደ አክዓብ እንዲመለስ እግዚአብሔር አደረገው። አክዓብን ካገኘ በኋላ እንዲህ አለው። አክዓብም ኤልያስን እንዲህ አለው፣ አንተ አይደለም የእስራኤልን ቤት የምትበጠብጠው አለው። ኤልያስ ግን ንጉሥ ነው ብሎ አልፈራም። ይመታኛል ብሎ አልፈራም። ይገለኛል ብሎ አልፈራም። ምን ብሎ ነው የተናገረው? የእስራኤልን ቤት የምትበጠብጠው አንተና ቤተሰብህ ነው አለው። ዛሬም የሚታደሙ የእግዚአብሔር ልጆች ኃጢአትንና ኃጢአተኛውን የሚንቁ ናቸው። በኃጢአተኛው ፊት ቆመው በድፍረት የእግዚአብሔርን ታላቅነት የሚናገሩ የእግዚአብሔር ምርጦች ዛሬም ይታተማሉ። ከዛ በኋላ ተጋድሎ ወደ ፍጻሜ ይመጣል። ከዛ በኋላ የምድር ታሪክ ሁሉ ያበቃል። ከዛ በኋላ የምድር መንከራተት ሁሉ፣ ያ የምናየው ቸነፈር መቅሰፍቱ ሁሉ አንድ ቀን ያበቃል። እንደነዚህ አይነት የእግዚአብሔር አይነት ባህሪ ያላቸው፣ የክርስቶስን መልክ የሚያንጸባርቁ፣ የክርስቶስን ክብር የሚገልጹ፣ በአሕዛብና በነገስታት ፊት ቆመው እግዚአብሔር እግዚአብሔር መሆኑን የሚናገሩ የእግዚአብሔር ምርጦች ዛሬም እየታተሙ ናቸው። ዛሬም እየተለዩ ናቸው። ይህ ስራ እስኪጠናቀቅ ድረስ ተጋድሎ ግን ወደ ፍጻሜ አይደርስም። ሶስተኛ ነጥብ፣ ተጋድሎ ወደ ፍጻሜ እንዲደርስ ሶስተኛ የኋለኛ ዝናብ መዝነብ ያስፈልጋል። የኋለኛው ዝናብ እነዚህ የእግዚአብሔርን ወንጌል የሚሰብኩ ሰዎችና የሰሙ ሰዎች የእግዚአብሔርን ማተብ ይቀበላሉ። የእግዚአብሔር ማተብን የታተሙ የእግዚአብሔር ልጆች ደግሞ ምን መሆን አለባቸው? የኋለኛው ዝናብ መቀበል አለባቸው። በኃይል መሞላት አለባቸው። በኃይል ከተሞሉ በኋላ እነዚህ የተሞሉ የእግዚአብሔር ምርጦች በድፍረት በአደባባይ ላይ ይወጣሉ። የኋለኛ ዝናብ ሁላችንም እንደምናውቀው የገበሬ ልጆች የሆናችሁ ታውቃላችሁ፣ ሌሎቻችንም እናውቃለን። የመጀመሪያው ዝናብ ለምንድን ነው የሚያስፈልገው? መሬቱን ለማዘጋጀት፣ ዘሩን ለመዝራት የመጀመሪያ ዝናብ ያስፈልጋል። ልክ የመጀመሪያውን ዝናብ እንዳገኘ ገበሬዎች በሬዎቹን ይዞ ይወጣሉ፣ መሬቱን ማረስ ይጀምራሉ። ከዛ መሬት ይዘጋጃል። በተዘጋጀው መሬት ላይ ምን ይሆናል? ዘር ይዘራል። ለዚህ የመጀመሪያ ዝናብ ያስፈልጋል። በመጀመሪያ ዝናብ አማካይነት መሬት ይታረሳል፣ ይዘጋጃል። ከዛ በኋላ ዝናብ ገበሬው ዘሩን ይዘራል። የኋለኛው ዝናብ የሚያስፈልገው ደግሞ ያንን እህል ለመሰብሰብ፣ ያ እህል ትክክለኛ የሆነው በደንብ አድርጎ እንዲያፈራ የሚያደርግ የመጨረሻው ዝናብ ይዘንባል። በተመሳሳይም የኋለኛ ዝናብ የሚዘንበው የእግዚአብሔር ወንጌል በየአቅጣጫ የተዘራውን ዘር ለመሰብሰብ ነው። በየአቅጣጫ በዚህ ወንጌል ምክንያት በየቤቶቻቸው ያሉት የእግዚአብሔር ልጆችን የሚሰበስብ የድፍረት ወንጌል እንድንሰብክ የሚያደርግ የኋለኛ ዝናብ ይወርዳል። በመጀመሪያ ዝናብ ላይ በተዘጋጀው መሬት ላይ የተዘራው ዘር በየቦታው ፍሬውን ያፍርቷል። ስለዚህ ያ ፍሬ እንዲሰበሰብ፣ ያ ፍሬ ወደ ጎተራው እንዲገባ የሚያደርግ የኋለኛ ዝናብ ይዘንባል። ይሄ ማለት ምን ማለት ነው? መንፈስ ቅዱስ መሞላት ማለት ነው። ከዛ በኋላ ሁሉ ነገር ያበቃል። የእግዚአብሔር ልጆች የታተሙ ምርጦች የኋለኛውን ዝናብ ያገኛሉ። እነሱ በመንፈስ ቅዱስ ከተሞሉ በኋላ ምን ይላሉ? እንደ ኢሳይያስ እንዲህ ብለው ይናገራሉ። እነሆኝ እኔን ላክ ይላሉ። ኢሳይያስ 6:8 ቁጥር ላይ ሄዳችሁ ታገኛላችሁ። ኢሳይያስም ሰማይን ተከፍቶ ከተመለከተ በኋላ ከሱራፌሎች አንዱ መጥቶ የኢሳይያስን ከናፍርት ከነካ በኋላ ኢሳይያስም ኃጢአት ከሱ ተወግዶ በመንፈስ ቅዱስ ከተሞላ በኋላ እነሆኝ እኔን ላክ አለው። ወደዚህ ሕዝብ እኔ ማንን እልካለሁ የሚለውን ድምፅ ከሰማ በኋላ እነሆኝ እኔን ላክ አለው። በድፍረት ሊሰብክ በድፍረት ሊናገር ኢሳይያስ ተዘጋጀ። ብዙዎች ከዚህ በፊት የምናውቃቸው ሰማዕትነትን ሞቶ ያለቁት በድፍረት እየሰበኩ በመንፈስ ቅዱስ ተሞልተው ነበር። በተመሳሳይም በመጨረሻ ዘመን በኃያላን ፊት የሚቆሙ፣ በነገስታት ፊት የሚቆሙ፣ በጥፋት ልጅ በርኩሰት ፊት የሚቆሙ የእግዚአብሔር ልጆች ይታተማሉ። የታተሙ ልጆች ደግሞ ምን ያገኛሉ? የኋለኛውን ዝናብ ያገኛሉ። ይህንን ካገኙ በኋላ በእነሱ ሕይወት ውስጥ ሞት የሚባል ነገር ከሕይወታቸው ይወገዳል። ዓለምና የዓለም ታሪክ በሕይወታቸው ውስጥ ቦታ አያገኝም። ሁሉ ነገራቸውን በመተው ይህንን እውነተኛውን ወንጌል ይዞ በአደባባይ ይወጣሉ። ያን ጊዜ ይህንን ወንጌል ያልተቀበሉትን የሚያስቆጣ መልእክት ይሰበካል። ለመጨረሻ አስጨናቂ ጊዜ መዘጋጀት በሚለው መጽሐፍ ላይ ይህንን ታገኛላችሁ፣ 122 ገጽ ላይ። ታላቁ ተጋድሎ ያላችሁ ሰዎች ደግሞ 607 ገጽ ላይ ይህንን ሐሳብ ታገኛላችሁ። ይህ መልእክት በኃይል በሚሰበክበት ጊዜ ያልተቀበሉትን ያሳብዳቸዋል ነው የሚለው፣ ያልተቀበሉትን ያስቆጣቸዋል ይላል። ይህ የእውነት ወንጌል በአደባባይ ይሰበካል። በመንፈስ ቅዱስ የተሞሉ የእግዚአብሔር ልጆች በድፍረት ወጥቶ መስበክ በሚጀምሩበት ጊዜ ብዙዎች አስሯቸው የነበረውን ገመድ ይበጥሳሉ። እነሱም በምን አይነት ገመድ ነበር ታስሮ የነበሩት? በቤተሰብ ፍቅር የታሰሩ አሉ፣ እውነትን እያወቁ። በገንዘብ ፍቅር የታሰሩ አሉ፣ እውነትን እያወቁ። በባልና በሚስት የታሰሩ አሉ፣ እውቀትን እያወቁ። በወላጆቻቸው የታሰሩ ልጆች አሉ፣ እውነትን እያወቁ። ነገር ግን ይህ በኃይል የሚሰበከው ወንጌል በሚሰበክበት ጊዜ ምን ይሆናሉ? እነሱ ያንን አስሯቸው የነበረውን ገመድ ይበጥሳሉ፣ ወደ እግዚአብሔር መንጋ ይቀላቀላሉ። ስለዚህ ይህንን ለማድረግ የኋለኛ ዝናብ መፍሰስ ያስፈልጋል፣ መውረድ ያስፈልጋል። የኋለኛ ዝናብ ከወረደ በኋላ ይህ የመንግስት ወንጌል በአደባባይ ላይ ከተሰበከ በኋላ የጥፋት ልጅ ራሱን ይገልጣል። ያን ጊዜ ተጋድሎ ያበቃል። ያን ጊዜ ተጋድሎ ወደ ፍጻሜ ይመጣል። ስለዚህ ነው ታላቁ ጩኸትና የተጋድሎ ፍጻሜ ያልኩት። ስለዚህ ወገኖቼ ዛሬም እኛም ከኛ የሚጠበቀው ምንድን ነው? መስራት የሚገባን ስራ ምንድን ነው? እንደ ኢሳያስ እነሆኝ እኔን ላክ ለማለት መጀመሪያ ለመታተም፣ ከዛ በኋላ የኋለኛውን ዝናብ ለማግኘት ምን ማድረግ ያስፈልጋል? የዘላለምን ወንጌል መስበክ ያስፈልጋል። ይህን ስንሰብክ መንበርከክ፣ መጸለይ፣ በእግዚአብሔር ፊት መቆየት ያስፈልጋል። ያን ጊዜ እንታተማለን። ከዛ በኋላ የእግዚአብሔር መንፈስ ቅዱስ እናገኛለን። ከዛ በአደባባይ ላይ ልንሰብክ እንወጣለን። ከዛ በኋላ በመጨረሻ አራተኛ ታላቁ ጩኸት፣ የታተሙ የእግዚአብሔር ልጆች የኋለኛ ዝናብ ያገኛሉ። የኋለኛ ዝናብ ያገኙ የእግዚአብሔር ልጆች ከዛ በኋላ ቤት የሚባል ነገር የለም፣ ኑሮ የሚባል ነገር የለም፣ ሀብት የሚባል ነገር የለም፣ ገንዘብ የሚባል ነገር የለም። እንደ 12ቱ ሐዋርያቶች ይወጣሉ። በየመንገድ የእግዚአብሔርን ስራ እየሰሩ በደረሱበት ሰማዕትነትን እየሞቱ ቀሪ ዘመናቸውን ይጨርሳሉ። ያን ጊዜ በሺህ የሚቆጠሩ የእግዚአብሔር ልጆች ከታሰሩበት እስረት ገመዳቸውን እየበጠሱ ወደ እግዚአብሔር መንጋ ይቀላቀላሉ። ዮሐንስ ወንጌል 10:3 እና 16 ከመንጋዬ ውጪ ያሉ ብዙ በጎች አሉኝ፣ እነሱን ወደ መንጋዬ ላመጣቸው ዘንድ ይገባኛል ይላል ኢየሱስ ክርስቶስ። ስለዚህ ከመንጋ ውጪ ያሉ በጎች ባሉበት ስለ እግዚአብሔር እውነት እየኖሩ ያሉ ሰዎች፣ በተለያየ ምክንያት የታሰሩ ሰዎች ይህ በታላቁ ጩኸት ጊዜ አስሯቸው የነበረውን ገመድ ይበጥሱና ወደ እግዚአብሔር መንጋ ይመጣሉ። ከዛ በኋላ እረኛውም አንድ ይሆናል፣ መንጋውም አንድ ይሆናል። ሁሉ ነገር በአንድ ሰልፍ ይሆናል። ዓለም በሁለት ታላላቅ ሰልፍ ይሰለፋል። ከዛ በኋላ ተጋድሎ ወደ ፍጻሜ ይደርሳል። ጌታ ኢየሱስ ክርስቶስ ይመጣል። እኛም ከዚህ መከራ ከምድራዊ ችግሮች ሁሉ እንለያለን። ጌታን በአየር ላይ ከሚቀበሉት ሰልፍ ሆነን ጌታን ለመቀበል እንዘጋጃለን። ስለዚህ ወገኖቼ ይህንን አራቱንም ነጥብ እያንዳንዳችን በሕይወታችን መተግበር ያስፈልጋል። የእግዚአብሔርን ወንጌል መስበክ ያስፈልጋል። ከዛ በኋላ በተሰበከው እውነት ላይ መኖር ያስፈልጋል። ስንኖር የእግዚአብሔር ባህሪ በእኛ ላይ ይሆናል። ያን ጊዜ ታትመን እንለያለን። ከዛ በኋላ ከታተምን ደግሞ የኋለኛውን ዝናብ እንቀበላለን። የኋለኛ ዝናብ ተቀበልን ማለት ለዓለም፣ ለስጋ፣ ለምድራዊ ጉዳይ ሁሉ እንሞታለን ማለት ነው። ከዛ በኋላ የሞተው ማንነት የእግዚአብሔርን መንፈስ ቅዱስ ሲቀበል ለታላቁ ጩኸት ወደ አደባባይ ይወጣል ማለት ነው። ስለዚህ ወገኖቼ ሁላችንም ራሳችንን እንድናዘጋጅ ጌታ ይፈልጋል። ይህንን በምናደርግበት ጊዜ ዓለም በሁለት ታላላቅ ሰልፍ ይሰለፋል። በራእይ 12 እና በራእይ 17 በሁለቱ ሴቶች ሰልፍ ዓለም ይሰለፋል። በራእይ 12 ላይ የምንመለከታት ንጽሕት ሴትና በራእይ 17 ላይ የምንመለከተው ጋለሞታ የተባለች ሴት ሁለቱም የራሳቸውን ሰልፍ ይዞ ይቆማሉ። ከዛ በኋላ የሁለቱም ባሎች ይመጣሉ። የንጽሕት ቤተ ክርስቲያን ባል ጌታ ኢየሱስ ክርስቶስ ሙሽራው ይመጣል። ሙሽሪትን ለመውሰድ ራሱን እያዘጋጀ ነው። በደም የተነከረው ልብስ ለብሶ በነጫጭ ፈረሶች ተቀምጦ ወደዚህ ምድር ይመጣል። በንጽሕት ቤተ ክርስቲያን ሰልፍ የተሰለፉትን የእግዚአብሔርን ልጆች ይዞ ወደ ሰማይ ይሄዳል። ይችም ጋለሞታ ሴት ደግሞ ዘንዶ ወደ እሷ ይመጣል፣ ወደ ሲኦል ይዞ ሊሄድ ዝግጅቱን በማጠናቀቅ ላይ ይገኛል። ስለዚህ ወገኖቼ ዓለም ወደ ፍጻሜ ላይ ደርሰዋል። ሁሉ ነገር ወደ ፍጻሜ ላይ ደርሰናል። ስለዚህ እነዚህ ሶስቱ ነገሮች አራቱ ነገሮች ከተፈጸመ በኋላ ተጋድሎ ያበቃል። ምድር በዛ ሰዓት ላይ እረፍት ታገኛለች። ከዛ በኋላ በራእይ 16 ምዕራፍ ላይ ያለው ታሪክ ይቀጥላል። ጌታ ቢፈቅድ በሚቀጥለው ክፍለ ጊዜ ይህንን እንመለከታለን። ከዚህ በኋላ የሚቀጥለውን ክፍል ከዛ በኋላ እንመለከታለን። ይህ ሁሉ ከበቃ በኋላ በሰማይ ያለው ታላቅ ድምፅ ይወጣል። ራእይ 22 ላይ የተነገረው 10 ቁጥር ላይ እና 11 ላይ የምንመለከተው ይሆናል። ከዚህ በኋላ ርኩስም ይርከስ፣ አመፀኛውም ያምፅ፣ ቅዱስም ይቀደስ የሚለውን ድምፅ ተናግሮ ኢየሱስ ይወጣል። ከዛ በኋላ ዓለም ያለ አማላጅ ትሆናለች። ከዛ በኋላ በኃጢአተኞች ላይ የሚወርደው መቅሰፍት ይወርዳል። የእግዚአብሔር ታማኞች በእኩለ ሌሊት ጩኸት ላይ ይገኛሉ። ስለዚህ ወገኖቼ ሰልፋችን የትኛው ይሁን? ከሚታተሙት ወይም ከሚተፉት? በአቤል ሰልፍ ነን ወይ በቃየል ሰልፍ? ራሳችንን የምንፈትሽበት፣ ከጌታ ጋር የምንነጋገርበት፣ አሁን የተሰጠን ሰዓት የምናስተውል ከሆነ የምንጸልይበት፣ ያለንበትን የምናስተውልበት፣ ራሳችንን የምንመረምርበት ሰዓት ላይ እንገኛለን። ይህ ከሆነ በኋላ ሁሉ ነገር ወደ ፍጻሜ ሲደርስ እናያለን። ጌታ ኢየሱስ ክርስቶስ ይመጣል። ስለዚህ ሁላችንም በአቤል ሰልፍ ተሰልፈን፣ በታተሙት ሰልፍ ታትመን፣ የኋለኛውን ዝናብ በመቀበል በታላቁ ጩኸት ውስጥ በአደባባይ ላይ ከሚወጡት ሰልፍ መሆን እንድንችል ዘንድ ጌታ ጸጋውን ያብዛልን። ስለዚህ በቃሉ መሰረት መኖር እንድንችል ዘንድ ጌታ ይርዳን። ጌታ ይባርካችሁ።